ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ የሁሴን ዩቲዩብ ተከታታይ ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የሀገሬን ደን ወይም ችግኝ ልማት የሀገሬን ማለት ነው። እና በኢትዮጵያ በሀገራችን ችግኝ አለማማት እንዴት እንደሚለማ እንዴት እንደሚፈላ ላሳያችሁ እና ያው like share አድርጉት። እንግዲህ ሰርቶ መብላት አያሳፍርም፣ ያው ሰርቆ ነው እንጂ እና like share አድርጉት። ይሄ ባህር ዛፍና የተለያየ ካውሎ ምናምን ለክረምት እየተፈላ ነው። ክረምት የሚተከል ይሄም ጥሩ ጥሩ በቃ ዛፎች አሉ። እዛ የምታዩዋቸው ደግሞ ያው በቆሎች አሉ። ቆይ ያሳያችኋለሁ ጠጋ ብዬ እና ደስ ይላል ሀገራችን በጣም ያው በቆሎ እንኳን በአሁን ሰዓት የትም ማንም አያደርሰውም። በቆሎ ማለት ይሄን ይመስላል። ደስ ይላል የትም ማድረሱ ማለት ነው። ስለዚህ የሁሴን ዩቲዩብ ተከታታይ ሁላችሁም ያው ደስ ያላላችሁ እንግዲህ ስላሉ ደስ ያላችሁ ደግሞ share like አድርጉት። ሀገራችን ደስ ይላል፣ ምርጥ ነው። እና እስከ ዛሬም ደግሞ የናፈቃችሁኝ ወንድምና እህቶቼ ኢንሻአላህ አሁን በኋላ ደግሞ ብቅ እል እችላለሁ። ይሄ ዛፍ እንግዲህ ስንት አመት የሆነውን ብትሉኝ ብትጠይቁኝ እድሜው አይታወቅም ጭራሽ የአያት አያት አሳድጓል ይሄ ዛፍ ማለት ነው። ትልቅ በቃ ከተማ ውስጥ እንዲህ ያለ ዛፍ መኖር ማለት በጣም ጥሩ ነው፣ ደስ ይላል። እና አንዳንዴዎች ደግሞ የገበሬዎች በቃ በአመት ሶስት አራት ጊዜ ይበሉበታል ይሄን አካባቢ በቃ በበቆሎ በተለያየ ነገር። ይሄ ደግሞ ሳሩ እንደምታዩት የከብት መኖ ነው። የከብት መኖ ማለት ያው በአረብ ሀገር እንትን ተርሲም ይባላል። በዛ ሀገር ደግሞ የከብት መኖ ይባላል። እየታጨደ ይሸጣል። ቆንጆ ነው ለከብት መኖ ማለት ነው።